ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር አምላክ እችን ቤተ ክርስቲያን ከጊዜ ወደ ጊዜ እየባረከ እየባረከ ካወቅኩበት ከ1999 ዓመተ ምህረት ጀምሮ እንደ አውሮፓ አቆጣጠር በየጊዜው ከማየው እድገት የተነሳ ነፍሴ እጅግ በጣም ደስ ይላታል። ወንድሜ ፓስተር በድሉ፣ ባለቤቱ አልማዝ፣ እግዚአብሔር አምላክ ይባርካችሁ። ይህንን መልካም እድል እንዳገኝ እነርሱም ስለፈቀዱልኝ በጣም አድርጌ ጌታን አመሰግናለሁ። እንዴት ናችሁ? እናንተንም በጣም ነው የምወዳችሁ። በጣም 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 እና እግዚአብሔርን አመሰግናለሁ። እንደምታውቁት እኛ አገራችን ውስጥ እዚህም እንኳን ሳይቀር ጥሬ ስጋ በጣም ነው የምንወደው። ቅድም እኮ አያችሁ ክሊፑ ላይ አይደለም ተዘርግቶ ምራቅ የሚያስውጥ በጣም ትልቅ እንትን ተዘርግቶ ነበርና ፓስተር ዳኒን "I missed it" ነው ያልኩት። ምክንያቱም በጣም ደስ ይል ነበረ እና ጥሬ ስጋ በጣም ነው የምንወደው። ከኛ ይልቅ ኬንያ ውስጥ ያሉ ማሳይ የሚባል ጎሳ አለ። የማሳይ ጎሳ ሰዎች ደግሞ ስጋ በጣም ነው የሚወዱት። አንድ የማሳይ ጎሳ ጎረምሳ አንዲት ሴትን ሲያጭ በስዋሂልኛ ቋንቋ እንደዚህ ይላታል፣ "Nakupenda kama nyama choma" ይላታል። ኬንያ ውስጥ የነበራችሁ ስዋሂልኛ የምትናገሩ ታውቃላችሁ። "Nakupenda kama nyama choma" ማለት ልጅቷን እንደ ጥብስ ስጋ ወድሻለሁ ማለቱ ነው። እና ምን ያህል የጥብስ ስጋ እንደሚወዱ ይሄ ንግግራቸው ገላጭ ነው እላለሁ። ስለዚህ እኔ እዚህ ሆኜ እንደ ጥብስ ስጋ ወዳችኋለሁ ልበል ወይስ እንደ ሀገራችሁ እንደ ማር ወዳችኋለሁ፣ እንደ ስኳር ወዳችኋለሁ ልበል? አይደለም፣ አይደለም። ለምን አጨበጨባችሁ? እኔ በክርስቶስ ፍቅር ወዳችኋለሁ። እንደ ጥብስ ስጋም አይደለም፣ እንደ ስኳርም አይደለም። በክርስቶስ ኢየሱስ ታላቅ ፍቅር በእውነት ወዳችኋለሁ። የአባቴ ልጆች ስለሆናችሁ፣ ብሩካን ስለሆናችሁ፣ የተለያየ ጎሳ እንኳን ብንሆንም በክርስቶስ ግን አንድ ነን። ያ ፍቅር ያስተሳስረናል። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን የምንመለከተው በአንድ ርዕስ ላይ ይሆናል። ርዕሱ በመልካም መጨረስ የሚል ነው። Finishing well። ይህ በጣም አስፈላጊ ነገር እንደሆነ አምናለሁ፣ ገምታለሁም። መጽሐፍ ቅዱስ የያዛችሁ ከእኔ ጋራ የቆላስይስ መልእክት ምዕራፍ 4 ላይ እንሄድና ከቁጥር 1 ጀምሮ እስከ መጨረሻ ድረስ እናነባዋለን። ለቅዱስ ቃሉ አክብሮት ለመስጠት ሁላችን ቆመን እንሰማለን። ቆላስይስ ምዕራፍ 4 ከቁጥር 2 ጀምሮ እስከ ቁጥር 18 ድረስ ያለውን ክፍል አነባለሁ። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ። በዚያን ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ። ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ። ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተ ከሆነውና ከታመነው ከተወደደውም ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቋችኋል። ከተገረዙት ወገን ያሉት አብሮ ከእኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለ ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስ ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከእኔ ጋር አብረው የሚሰሩ እነዚህ ብቻ ናቸው፣ እኔንም አጽናንተውኛል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ስለ እናንተ በሎዶቅያም በኢያራ ከተማም ስላሉቱ እጅግ እንዲቀና እመሰክርለታለሁና። የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርብላችኋል። በሎዶቅያ ላሉት ወንድሞችና ለንምፉያን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማኅበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። ቀጥሎ የማነበው ቁጥር 17 ዋና የመልእክቴ ሐሳብ ነው። ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። በገዛ እጄ የተጻፈ የእኔ ጳውሎስ ሰላምታ ይህ ነው። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን። እንደ ቆምን እንጸልያለን። ቅዱስ አባት እግዚአብሔር፣ በዚህ ተሰብስበን ባለንበት አምልኳችንን ስለተቀበልክ እየተቀበልክም ስላለ እናመሰግንሃለን። ጌታ መንፈስ ቅዱስ፣ ቃልህን አንብበናል። የምንሰማው እግዚአብሔር ሆይ የጌታ ቃል ለሁላችንም በረከት እንዲሆነን እጸልያለሁ። ባሪያህ ይናገር ዘንድ ጸጋህን አብዛለት። አምላኬ እግዚአብሔር፣ ወገኖቼ ደግሞ ቃሉን ይሰሙ ዘንድ ለእነርሱም ጸጋ ይብዛላቸው። ስለ ሁሉም ተመስገን፣ በክርስቶስ ኢየሱስ በጌታችን ስም አሜን። ተባረኩ። ቁጭ በሉ። መቼም ሁላችንም እንደምናውቀው አንድ ነገር መጀመር በጣም ቀላል ነው። መጨረስ ግን በጣም ከባድ ነገር ነው። ሯጮች ይጀምራሉ፣ ካልጨረሱ በስተቀር ዋጋ የላቸውም። ተማሪዎች ትምህርት ይጀምራሉ፣ ካልጨረሱ በስተቀር መማራቸው ትርጉም አይኖረውም። የክርስትና ሕይወትም የጅማሬ ሕይወት ብቻ ሳይሆን የፍጻሜም ሕይወት ነው። ሐዋርያው ቅዱስ ጳውሎስ እዚህ ስፍራ ላይ አክሪጳ ለሚባል ሰው ነው የሚናገረው። አክሪጳ የቆላስይስ ቤተ ክርስቲያን ፓስተር ነው፣ መጋቢ ነው። ጳውሎስ አክሪጳን አያውቀውም። የቆላስይስ ቤተ ክርስቲያን የተመሰረተችው ኤጳፍራ በሚባለው ሰውና ፊሊሞና በሚባለው ሰው ነው። እነዚህ ሁለት ሰዎች ኤፌሶን ሄደው የጌታን ቃል ከጳውሎስ ሰምተው የሰሙትን ቃል ለራሳቸው ብቻ ይዘው ሳይወሰኑ ወደ ገዛ አገራቸው ወደ ቆላስይስ ይዘው ወንጌልን ይዘው እዛ ሄዱ። ከዛ በኋላ የወንጌሉ ሥራ በቆላስይስ ቤተ ክርስቲያን በሚገርምና በሚደንቅ ሁኔታ ተስፋፋ። ከዛ በኋላ አክሪጳ የቤተ ክርስቲያኒቱ ፓስተር ሆነ፣ የቤተ ክርስቲያኒቱ መጋቢ ሆነ። ጳውሎስ አያውቀውም አክሪጳን። እዚህ ስፍራ ላይ ጳውሎስ ስለ አክሪጳ ሲናገር ምንድን ነው የሚለው ያለ? ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ካለ መልእክት ነው ያስተላለፈው። ለምን? አክሪጳ የጀመረው አገልግሎት አለ በቆላስይስ ቤተ ክርስቲያን። ያንን የጀመረውን አገልግሎት እንዲፈጽመው ተጠንቀቅ በሉልኝ፣ ጀምረሃል፣ መጨረስ አለብህ፣ አይዞህ የሚል የሚያበረታታ መልእክት ነው መጨረሻ ላይ የሰጠው። አገልግሎቱን የተቀበለው አክሪጳ ከፊሊሞናና ከአና ማን ነው ከአክሪጳ ቢሆንም ሰዎች ስለሆኑ ለአንድ አገልግሎት ተቀባይነት ሰዎች ምክንያት ቢሆኑም አክሪጳ ግን አገልግሎቱን የተቀበለው ከጌታ ነው። ወንድሞችና እህቶች፣ አንድ ነገር እንድታስተውሉ እፈልጋለሁ። አገልግሎትን የሚሰጠን እግዚአብሔር ነው። ምንም እንኳን ሰዎች ምክንያት ቢሆኑም፣ ድልድዩን የሚሰሩት እነሱ ቢሆኑም፣ የመገናኛውን ሁኔታ የሚፈጥሩት እነሱ ቢሆኑም፣ አገልግሎትን ግን የተቀበልነው ከጌታ ነው። መዘምራን አገልግሎት የተቀበላችሁት ከጌታ ነው። ፓስተሮች አገልግሎት የተቀበላችሁት ከጌታ ነው። እያንዳንዳችን በተለያየ አገልግሎት ተሰማርተን ያለነው ሰዎች አገልግሎትን የተቀበልነው ከጌታ ነው። ይህንን በደንብ እንድናስብ እፈልጋለሁ። ስለዚህ ቀኝ እጃችሁን ከፍ አድርጉና በየትኛውም አገልግሎት የምታገለግሉ ሰዎች አገልግሎትን የተቀበልኩት ከጌታ ነው በሉ። በጣም ጥሩ። አገልግሎትን ከጌታ ከተቀበልን የተቀበልነውን አገልግሎት ደግሞ መፈጸም አለብን። ጀማሪ ብቻ መሆን የለብንም፣ ፈጻሚዎች ደግሞ መሆን አለብን። ለመፈጸም ደግሞ የሚያሰጉን ብዙ ነገሮች ቢኖሩም እንኳን መጠንቀቅ እንደሚያስፈልገን ጳውሎስ ለአክሪጳ ከተናገረው ቃል ተነስተን ማየት እንችላለን። ጀምረሃል አገልግሎትን ፈጽመው፣ ለመፈጸምም ደግሞ ተጠንቀቅ በሉልኝ፣ ንገሩልኝ። ምክንያቱም አገልግሎቱን ከጌታ ተቀብሏል፣ ጀማሪ ብቻ ሳይሆን ፈጻሚ መሆን አለበት በሚል እሳቤ ነው ይህን መልእክት ለአክሪጳ እንዲተላለፍለት የፈለገው። አገልግሎት ብቻ ሳይሆን የጀመርነው የክርስትና አገልግሎት ፍጻሜ ማግኘት አለበት። አንዳንዶቻችን የዛሬ 50 ዓመት ነው ከጌታ ጋር የተገናኘነው። አንዳንዶቻችን 40፣ 30፣ 20፣ 10፣ 5፣ ምናልባት አንዳንዶቻችንም የዛሬ ዓመት ከጌታ ጋር ጉዞ ጀምረናል። አንድ ብለን ጀምረናል።
ይህንን የጀመርነውን ሕይወትና አገልግሎት ግን መፈጸም አለብን። ካልፈጸምን በስተቀር፣ ካልጨረስን በስተቀር ምንም ዋጋ እንደሌላቸው ሰዎች ነው የምንቆጠረው በእግዚአብሔርም በሰዎችም ፊት። ስለዚህ የጀመርነውን ሕይወትና አገልግሎት ለመጨረስ ምን እናድርግ? ይህንን ነው ዛሬ ከእናንተ ጋር አብሬ የምካፈለው። አራት መሰረታዊ ነገሮች አሉ። ብዙ ነገሮች ቢኖሩም ዛሬ ግን አራት ነጥቦችን ብቻ እናያለን። የጀመርነውን ሕይወት፣ የክርስትና ሕይወት፣ የጀመርነውን አገልግሎት፣ ከጌታ የተቀበልነውን አገልግሎት ለመፈጸም የሚያስችሉን አራት መሰረታዊ ነገሮች አሉ። እነዚህ አራት ነገሮች አንደኛ እንጸልይ፣ ሁለተኛ ወንጌልን እንመስክር፣ ሶስተኛ እንጠንቀቅ፣ አራተኛ ኢየሱስን እንይ። እነዚህን አራት ነጥቦች ነው ቅደም ተከተል ባለው መንገድ የምናየው። የጀመርነውን ሕይወትና አገልግሎት እንድንጨርስ የሚረዱንን አራት ነገሮች ቅደም ተከተል ባለው መንገድ እናያቸዋለን። የመጀመሪያው ጸሎት ነው። እንጸልይ የሚለው ሐሳብ በጣም መሰረታዊ ሐሳብ ነው። ሌላ ቦታ ሳልሄድ ጳውሎስ እዚህ ቆላስይስ ምዕራፍ 4 ላይ ሲናገር ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ይልና በዚያን ጊዜ ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ፣ ልናገር እንደሚገባኝ ያህል እገልጠው ዘንድ ጸልዩልኝ ይላል። የተጀመረው አገልግሎት ወደ ፍጻሜ እንዲመጣ የሚረዳው ነገር ጸሎት ነው። በዚህ ስፍራ ላይ ብቻ ስለ ጸሎት ሲናገር አራት መሰረታዊ ነጥቦች፣ አራት መሰረታዊ ቃሎችን ነው የሚናገረው። የመጀመሪያው ጸሎት በእምነት መሆን አለበት። ሌላው ጸሎት በትጋት መሆን አለበት። ሶስተኛ ጸሎት በንቃት መሆን አለበት። አራተኛ ደግሞ ጸሎት ለእኛ ብቻ ሳይሆን ለሌሎችም መጸለይ እንዳለብን ነው የሚያሳየው። በእምነት መጸለይ ብለን ስንጠይቅ በእምነት የምንጸልየው ከጸሎት ጋር የሆነ እምነት ከሌለን በስተቀር መነባነብ ነው የምናደርገው፣ ንግግር ነው የምናደርገው። የውስጣችንን መግለጥ በማንችልበት ሁኔታ ቃላትን ነው የምንደረድረው። እግዚአብሔር አምላክ ግን እንድንጸልይ ሲፈልግ ጸሎታችን በእምነት መሆን እንዳለበት ነው የሚናገረው። እምነት የሌለበት ጸሎት ዋጋ የሌለው ጸሎት ነው። ምክንያቱም ሳናምን ለልማድ የምናደርገው ነገር ይሆንና ኃይል እንድናጣበት ያደርገናል። ጸሎት ግን በእምነት ሲሆን ተራራን ማነቃነቅ ይችላል። ሃሌሉያ! ይችላል በእምነት የሆነ ጸሎት። አንድ ቀን ጌታ ኢየሱስ ክርስቶስን ደቀ መዛሙርት መጡና እንደዚህ አሉት፣ ጌታ ሆይ እምነትን ጨምርልን አሉት። ጌታ ኢየሱስ ሰማቸውና የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል አላቸው። የደቀ መዛሙርት ጥያቄ ለእኔ ትክክለኛ ጥያቄ አይደለም። ማለት የነበረባቸው ጌታ ሆይ ጸሎትን ስጠን፣ ማነው እምነትን ስጠን ነው ማለት የነበረባቸው እንጂ እምነትን ጨምርልን ማለት አልነበረባቸውም እላለሁ። የሚጨመር እኮ ባለው ነገር ላይ ነው የሚጨመረው። እነርሱ ግን እንደሌላቸው ሲነግራቸው፣ እምነት እንደሌላቸው ሲነግራቸው ምን አላቸው? የሰናፍጭ ቅንጣት ያህል ያችን ትንሿን ያክል እንኳን እምነት ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል አላቸው። የላቸውም። ስለሌላቸው የሰናፍጭ ቅንጣት ያህል እንኳን እምነት እባካችሁ ይኑራችሁ የሚል ንግግር ነው ጌታ ክርስቶስ ኢየሱስ የተናገራቸው። እኔ ያን ክፍል ስመለከት እውነት የሰናፍጭ ቅንጣት ያህል እምነት ቢኖረን ተራራው ተነቅሎ ወደ ባህር ይወረወራል? የሰናፍጭ ቅንጣት ያህል እምነት ቢኖረን እውን ተራራው ተነቅሎ ወደ ባህር ይወረወራል? አዎ ወይም አይደለም በሉኝ። ያመኑ አዎ ብለዋል። ያላመኑ ዝም ብለዋል። የተጠራጠሩ ደግሞ ቀስ ባለ ድምፅ አዎ ብለዋል። እኔ ምንም ጥርጥር የለኝም። የሰናፍጭ ቅንጣት ያህል እምነት ቢኖረን ተራራው ተነቅሎ ወደ ባህር ይወረወራል። ጊዜው የኮሚኒዝም ጊዜ ነበርና አርሲ ክፍለ ሀገር ውስጥ ጭላሎ የሚባል አውራጃ አለ እና እዛ አውራጃ ውስጥ ሁለት ጠንካራ ክርስቲያኖች ነበሩ፣ ወንጌልን የሚሰብኩ በጣም። እዛ ሀገር ደግሞ የሚፈራ በዘመኑ ካድሬ የሚባል ከፍተኛ የሆነ የእግዚአብሔር ተቃዋሚ ጸረ እግዚአብሔር የሆነ ደግሞ ካድሬ ነበረና አንድ ቀን ወጣቶቹን መንገድ ላይ አገኛቸው። ይህንን ከነበሩት ከሁለቱ ከአንደኛው ነው የሰማሁት፣ በትክክል የሰማሁት ነው፣ አፈ ታሪክ አይደለም። እና መንገድ ላይ ወንጌል ሲመሰክሩ አገኛቸው። ከዚህ በፊት ደጋግሞ አስጠንቅቋቸዋል፣ ግን አላቆሙም። ልጆቹ ወንጌልን ለመናገር ወደኋላ አላሉ። በኋላ አገኛቸው ሜዳ ላይ፣ መንገድ ላይ። መጽሐፍ ቅዱሳችሁ መጽሐፋችሁ ነው ያለው። እንዲያውም ቅዱስን የጨመረ አይመስለኝም። መጽሐፋችሁ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራው ተነቅሎ ወደ ባህር ተወርወር ይላል አይደል አላቸው። ሊፈትናቸው ነው። አዎ አሉት። በጣም ጥሩ። ያ ከሆነ ተመልከቱ፣ ፊታችን የጭላሎ ተራራ አለ። ይሄንን የጭላሎ ተራራ ተነቅሎ ወደ ባህር እንዲወረወር አሁን እንድታደርጉ እፈልጋለሁ። ይሄንን ካደረጋችሁ በእናንተ አምላክ አምናለሁ። ይሄንን ግን ካላደረጋችሁ ሁለታችሁንም አሁን እገድላችኋለሁ ብሎ ሽጉጥ አወጣ። ዘመኑ ደግሞ ማንም ማንንም የሚገድልበት ጊዜ ነው። የሚጠየቅበትም ጊዜ አልነበረም። ልጆቹ አዎ ተራራው ተነቅሎ ወደ ባህር እንዲወረወር እናደርጋለን እና 15 ደቂቃ ብቻ እድል ስጠን አሉት። 15 ደቂቃ አይደለም 30 ደቂቃ ብትፈልጉ አንድ ሰዓት እሰጣችኋለሁ አላቸው። ልጆቹ ከሱ ዞር አሉና በጌታ በኢየሱስ ስም ተራራው ተነቅሎ ወደ ባህር እንዲወረወር እናዛለን እያሉ መጸለይ ጀመሩ። በጥቂት ደቂቃ ውስጥ በዛ ካድሬ ውስጥ የነበረው ተራራ ሰውየውን ወደ ሰማይ አውርዶ ወደ ምድር ጣለው። ልጆቹ ሄዱና እንዳልተናገርከው እንዳልከው ወደ ባህር እንድትገባ እናዛለን አሉት። በውስጡ የነበረው ተራራ ተነቅሎ ወደ ባህር ተወረወረ። ሰውየው ሲነቃ ምን ሆኜ ነበር አላቸው። የነበረውን ነገር ነገሩት። ከዛ በኋላ በዚያን ቀን ያ ሰው ክርስቶስ ኢየሱስን እንደ ግል መድኃኒቱ አድርጎ ተቀበለ። ክብር ለእግዚአብሔር ለአምላካችን ይሁን። ተራራ ማለት ምን ማለት ነው ብላችሁ ትጠይቁኝ ይሆናል። ተራራ ማለት እኔንና እናንተን ወደፊት አላራምድ ያለ፣ block ያደረገ፣ እንዳንንቀሳቀስ ያደረገ፣ የእግዚአብሔርን ታላቅነት አሻቅበንና አሻግረን ማየት እንዳንችል የሚያደርግ ጠላት የሚዘጋው መንገድ ነው። ያ መንገድ እኔና እናንተ እምነት ካለን በጌታ በኢየሱስ ክርስቶስ ስም ወዳዘዝነው መንገድና ስፍራ ይሄዳል። ሃሌሉያ፣ ይሄዳል። እግዚአብሔር ለዘሩባቤል ሲናገር እንደዚህ ነው ያለው። ዘሩባቤል ሆይ፣ ማን ነው? በዘካርያስ፣ በነቢዩ በዘካርያስ መጽሐፍ ምዕራፍ 4 ላይ አንተ ተራራ ነው ያለው። ቀጥታ ተራራውን ነው የተናገረው። አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። Natural የሆነውን ተራራ አይደለም እግዚአብሔር እየተናገረ ያለው። እግዚአብሔር የተናገረው በዘሩባቤል ፊት ዘሩባቤል ከምርኮ በኋላ የእግዚአብሔርን ሕዝብ በሚያስደንቅ ሁኔታ እንዳይመራ የከለከለ ነገር ነበረ። ያንን ነው እግዚአብሔር ያዘዘው። አንተ ተራራ፣ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ አለው። ጌታ ኢየሱስ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ካለ፣ እኔና እናንተ እምነት ካለን እፊታችን የቆመ አላስኬድ ያለ ጠላት የዘረጋው ተራራ በጌታ በኢየሱስ ስም ደልዳላ ሜዳ ይሆናል። አሜን አሜን። ይሆናል፣ ጥርጥር የለኝም። እምነት ነው እግዚአብሔር ከኛ የሚፈልገው። ጸሎት በእምነት ካልሆነ በስተቀር ንግግር ነው የሚሆነው። ዝም ብሎ ቃላት ድርደራ ነው የሚሆነው። እግዚአብሔር አምላካችን ፊት ስንንበረከክ፣ በፊቱ ስንሆን፣ ስንጸልይ እምነት እንዲኖረን ያስፈልጋል። ሌላው ትጋት ነው። ጸሎት እንደምትፈልጉት ትጋትን የሚጠይቅ ነገር ነው። ሰይጣን በምንም አይነት መንገድ ቴሌቪዥን ስናይ፣ ዋይፋይ ከፍተን social media ስናይ ጉዳዩ አይደለም። ከሰዎች ጋር ስንጫወት፣ ህብረት ስናደርግ ጉዳዩ አይደለም። ለጸሎት መንበርከክ ግን ስንጀምር የሌለ ድካም፣ የሌለ ሸክም፣ የሌለ ጭንቀት፣ የሌለ ስጋት ነው ውስጣችን የሚከተው፣ ፊታችን የሚያመጣው። ያንን ሁሉ ተቋቁመን ግን መትጋት ከቻልን በመልካም የጀመርነውን ሩጫ መጨረስ እንችላለን። ሌላው ንቃት ያስፈልገናል ነው የሚለው። በንቃት ማድረግ እንዳለብን ሲናገር ከማመስገን ጋር በጸሎት ምን እየሆናችሁ? እየነቃችሁ። መንቃትን ይፈልጋል። መትጋትን ብቻ አይደለም፣ ማመንን ብቻ አይደለም፣ ንቃትን ይፈልጋል። ወገኖቼ፣ በመሰልቸትና በድካም የተደረገ ጸሎት ኃይል የለውም። መሰዊያው ላይ የምናቀርበው አምልኮ እሳት ከሌለው በስተቀር የዕጣኑ ሽታ ወደ እግዚአብሔር መድረስ አይችልም። ወደ እግዚአብሔር መድረስ የሚችለው የጌታ መንፈስ፣ መንፈስ ቅዱስ። ባለፈው ዓርብ ዕለት ፓስተር ታምሩ ይነግረን ነበረ። የጌታ መንፈስ፣ መንፈስ ቅዱስ ከኔና ከናንተ ጋር ሆኖ ትጋትን ሲሰጠን፣ ንቃትን ሲሰጠን፣ እምነትን ሲሰጠን ያልጠበቅነው ተአምር ይሆናል። የጀመርነውን ሩጫ በመልካም መጨረስ እንድንችል የሚያደርገን ዋናና ትልቁ ነገር ጸሎት ነው። ከዓላማ ጋር የሆነ ጸሎት፣ ግብ ያለው ጸሎት፣ ከምስጋና ጋር የተሞላ ጸሎት በእግዚአብሔር በአምላካችን ፊት ስናቀርብ እጨርስ ይሆን ወይ፣ የጀመርኩትን ነገር እጨርስ ይሆን ወይ የሚለው ስጋት አይገባንም። እግዚአብሔር አምላክ በሚያስደንቅ ሁኔታ ውስጥ ከፈጠረልን እምነት የተነሳ፣ በእኛ እምነት ሳይሆን እሱ ከሰጠን እምነት የተነሳ የጀመርነውን ሩጫ በሰላም መጨረስ እንችላለን። በመልካም መጨረስ እንችላለን። ከልብ የሚፈልቅ ጸሎት እግዚአብሔር ይፈልጋል። ከአፍ ሳይሆን፣ ከአንደበት ሳይሆን ከልብ የሚፈልቅ ጸሎት። እኔ ይህንን ሳስብ ሐና ናት ወደ አይምሮዬ የምትመጣው። ሐና በብዙ የተጎዳች ሴት ነበረች። በምራቷ ከፍተኛ የሆነ፣ በጣውንቷ ከፍተኛ የሆነ ነቀፌታ የነበረባት ሴት ነበረች። ልጅ ባለመውለዷ ምክንያት ምናልባት እዛ ሀገር ምን እንደሚባል አላቅም፣ እኛ ሀገር በቅሎ እንደሚባሉት ያልወለዱ ሴቶችን እንደሱ ብለው የሚሰድቧቸው ነውረኛ ሴት እንዳሉ ሁሉ ፍናና የተባለችው ጣውንቷ ሐናን ትሰድባት ነበረ። በየዓመቱ ወደ እግዚአብሔር መገናኛው ድንኳን ሲሄዱ ሐና በተሰበረ ልብ ነው የምትሄደው። ወደ መገናኛው ድንኳን ሲሄዱ በደስታ መሄድ ሲገባት፣ በእርካታ መሄድ ሲገባት፣ በእፎይታ መሄድ ሲገባት በተሰበረ ልብ ነበረ ሁል ጊዜ የምትሄደው። ስድቡ አለ፣ ያልተደረገላት ነገር አለ፣ ውስጧን የሰበረው ነገር አለ። ሐና ከዚህ የተነሳ ተጨንቃ ነበር ወደ መገናኛው ድንኳን የምትሄደው። ባሏ ሕልቃና ደግሞ ያጽናናታል። አይዞሽ፣ እኔ ከብዙ ልጆች አልበልጥብሽምን ይላት ነበር። ስጦታ ይሰጣት ነበር፣ gift ይሰጣት ነበር። ያ ሁሉ ለእርሷ አይገባትም። ሰው ልቡ ከተሰበረ የሰው ማጽናናት ወደ እርሱ መድረስ አይችልም። ሰው ልቡ በተሰበረ ጊዜ የሰውን ልብ መጠገን የሚችለው የእግዚአብሔር መንፈስ ብቻ ነው። የተሰበረ ልብ ኖሯት እንኳን ወደ እግዚአብሔር ፊት ሄዳ ከንፈሯን እያንቀሳቀሰች ስትጸልይ ካህኑ ኤሊ ተመልክቷት ሰደባት። አንቺ እስከ መቼ ድረስ ነው ሰካራም የምትሆኚው? የወይን ጠጅ ከአፍሽ የማይጠፋው እስከ መቼ ድረስ ነው ብሎ ሰደባት። በዚህ በኩል ፍናና ትሰድባታለች። በዚህ በኩል የእግዚአብሔር ሰው የሚባለው ኤሊ ይሰድባታል። ልቧ ተሰብሯል። ያላገኘችው ልጅ አለ። በከፍተኛ ስብራት ውስጥ ነው ያለችው። ካህኑ ኤሊ እንደዛ ሲናገራት እኔ ልቤ የተሰበረብኝ ሰው ነኝ፣ በአፌ መጠጥ የለም። ነገር ግን ልጅ ባለማግኘቴ ምክንያት እግዚአብሔር ጸሎቴን እንዲሰማ ልቤ ተሰብሮ እየጠየቅኩት ነው ያለሁት አለችው። እግዚአብሔር ጸሎትሽን ይስማ ብሎ መረቃት። እግዚአብሔር አምላክ ቸር አይደል? እግዚአብሔር አምላክ ደግ አይደል? በዓመቱ ሳሙኤልን ሰጣት። ሳሙኤል ስትለው እግዚአብሔር ይሰማል ማለቷ ነው። በእውነትም የሰራዊት ጌታ እግዚአብሔር ይሰማል። ልባቸው የተሰበረ፣ ስጋት ያለባቸው፣ ጭንቀት ያለባቸው፣ መከራ ያለባቸው፣ የማንም ቃል የማያጽናናቸውን ሰዎች የሚያጽናና የእግዚአብሔር ታላቅነትና መልካምነት ነው። ሐና ከዛ በኋላ ነገሯ መልካም ስለሆነላት የተሰጣትን ነገር መልሳ ለእግዚአብሔር ነው የሰጠችው፣ ሳሙኤልን። ሳሙኤልም በዘመኑ ሁሉ በመልካም ጀምሮ በመልካም የጨረሰ ሆኗል። ውድ ወንድሞቼና እህቶቼ፣ የጀመርነውን የክርስትና ሕይወት በብዙ ስጋትና ወጥመድ ውስጥ የምናልፍ ቢሆንም፣ የጀመርነውን አገልግሎት ስናደርግ ብዙ ተራራ ብንወጣም ቁልቁለት ብንወርድም፣ እግዚአብሔር አምላክ የጀመርነውን ነገር ግን ያስጨርሰን ዘንድ ከፈለግን ወገኖቼ እንጸልይ። የጸሎት ሕይወታችን ከፊት ይልቅ ይጨምር። በጌታ ኢየሱስ ክርስቶስ ታላቅ ፍቅርና ርኅራኄ እለምናችኋለሁ። ጸሎት ከእግዚአብሔር የተቀበልነው ጸጋ ነው።
ጸሎት ከእግዚአብሔር ኃይል የምናገኝበት መንገድ ነው። ያንን ችላ ብለን ትተን እንዴት አድርገን ነው የጀመርነውን የክርስትና ሕይወት መጨረስ የምንችለው? የትጋት መንፈስ በእኛ ላይ ይፍሰስልን። የጸሎት ሕይወታችን በንቃት የተሞላ ይሆን፣ በእምነት የተሞላ ይሆን። ከማመስገን ጋር በትጋት በመጸለይ የጀመርነውን ሩጫ በሰላም መጨረስ እንድንችል የእግዚአብሔር ጸጋ ሁላችንንም ያግዘን። ሁለተኛ፣ የጀመርነውን ሩጫ በሰላም እንድንጨርስ የሚያደርገን ነገር መመስከራችን ነው። እንመስክር፣ ወንጌሉን እንናገር። ቅድም ማስታወቂያ ሲናገር በጣም ነው ደስ ያለኝ። እንናገረው የወንጌሉን ቃል። ስንናገር ጽናት በሕይወታችን ይመጣል። ምክንያቱም ያመንነውን ወንጌል ስለምንናገር ማለት ነው። ከቁጥር 4 እስከ 6 ድረስ ያለውን ክፍል ስትመለከቱ ጳውሎስ እንደዚህ ይላል። ቁጥር 5ና 6 ላይ በተለይ ምዕራፍ 4 ቆላስይስ ላይ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ይልና ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። ጳውሎስ የቆላስይስ ቤተ ክርስቲያንን ጸልዩልን ሲላቸው ምን ያህል የጸሎት ትጋት እንዳላቸው አያውቅም። ያላገለገላቸው ሰዎች በጸሎት የበረቱ እንደሆኑ አውቆ ለእርሱ አገልግሎት ግን እንዲጸልዩለት ይጠይቃቸዋል። የአገልግሎት በር እንዲከፈትልኝ ጸልዩልኝ፣ የወንጌል በር እንዲከፈቱልኝ ጸልዩልኝ ይላቸዋል። የወህኒ በር እንዲከፈትልኝ ጸልዩልኝ አይልም። የትም ስፍራ ኤፌሶንም ቆላስይስም ላይ ስትመለከቱ እግዚአብሔር የአገልግሎት በር እንዲከፍትልኝ ጸልዩልኝ ነው የሚለው። ብዙ የተከፈቱ በሮች አሉ፣ ተቃዋሚዎች ብዙ ናቸው ይላል አንደኛ ቆሮንቶስ ምዕራፍ 16 ላይ። ምክንያቱም የወንጌሉን ደጅ የሚከፍተው እግዚአብሔር ብቻ ስለሆነ ማለት ነው። እዚህ ስፍራ ላይ በውጭ ባሉት ዘንድ ነው የሚለው። በውጭ ያሉት እነማን ናቸው ብላችሁ ብትጠይቁ ክርስቶስ ኢየሱስን እንደ ግል መድኃኒታቸው ያልተቀበሉ ሰዎችን ሲያመለክት ነው። እነርሱ ውጭ ነው ያሉት። ለእነዚህ ውጭ ላሉት ሰዎች ወንጌልን በቃልም በተግባርም መስክሩላቸው፣ ንገሯቸው ነው የሚለው ያለ። በውጭ ባሉት ሰዎች ዘንድ በንግግርም በሕይወትም በጥበብ ተመላለሱ ብሎ ሲናገር ሕይወታችሁም ይናገር ቃላችሁም ይናገር ማለት ነው። ሁለቱም ተያይዘው ይምጡና ይህንን ወንጌል ተናገሩት፣ መስክሩት ብሎ ነው የሚናገረው። ምክንያቱም ወንጌልን የምንሰብከው በቃል ብቻ ሳይሆን በሕይወትም በጥበብም መሆን እንዳለበት ሲናገር ነው ይህንን የሚለው። በዚህ ዘመን በተለይ በቃል ወንጌልን እንዳንናገር አቅማችንን ሽባ ያደረጉ ብዙ ነገሮች ቢኖሩም አንዱ ግን ያየሁት የዚህን አላቅም፣ አገር ቤት ያለው የሐሰተኛ ነቢያትና የሐሰተኛ መምህራን እንቅስቃሴ ነው። ሚዲያ ላይ ይታያሉ። የሚያደርጉት ነገር፣ የሚሰሩት ነገር፣ የሚፈጽሙትን ነገር። የሚገርማችሁ ነገር ሌሎችም በውጭ ያሉት ሰዎች ያያሉ። በጌታ የሉም የምንላቸው ሰዎች ያያሉ። ያዩና ወንጌልን ለእነርሱ ሄደን ስንመሰክርላቸው ምን ይላሉ? ምን እንደሆን ነው ወደ እናንተ እንድመጣ የምትፈልገው? ምን እንደሆን ነው? እንደነዚህ አጭበርባሪዎች እንደሆን ነው? በእነዚህ አጭበርባሪዎች እንድታለል ነው ምትነግረኝ ይላሉ። ሕይወት ሳይሆን እየተነገረ ያለው ቃል ብቻ ስለሆነ፣ ከሕይወት ጋር ያልተዋሃደ ቃል ብቻ ስለሚነገር፣ የእነርሱ ማታለልና ማጭበርበር ደግሞ በጣም ስለበዛ የወንጌሉ ኃይል አቅም እንዲያጣ አድርጎታል። ይሄ ደግሞ እዚህም ከሚታየው እዛ ከሚታየው ነገር የተነሳ እዚህም ወንጌልን እንናገር ስንል ሰዎች በፈቃደኝነት ሊሰሙ በጣም በጣም ተቸግረዋል። ሕዝባችን ደግሞ እኔ ምን እንደነካው አላቅም። በቀላል ነገር ነው የሚታለለው። በቀላል ነገር ነው የሚሰማውን ነገር የሚያምነው። የሚሸጥለትን ጨው፣ የሚሸጥለትን ዘይት፣ የሚሸጥለትን ራፊ ጨርቅ ብቻ እየተመለከተ ተጸልዮበታል በሚል ሐሳብ ብቻ ስንቱ ሰው እንደሚታለል ስመለከት በእውነት በመልካም የጀመሩ ብዙ ሰዎች እንዳሉ እያወቅኩኝ መጨረስ አቅቷቸው በእነርሱ እንቅስቃሴ ተሰናክለው መውደቃቸውን ሳይ ግን ልቤ ይደማል፣ ልቤ ያዝናል። ጎረቤቴ የሆነ አንድ ሰው እንደዚህ ብሎ ነገረኝ አንድ ቀን። እሁድ እሁድ ቤተ ክርስቲያን የምወስደው መኪና የሌለው አንድ ወንድም አለ። ቤተሰቡን በሙሉ ይዤ ነው የምሄደው አለኝ። አንድ ቀን እሁድ ጠዋት ልወስዳቸው ስሄድ ቤተሰቡ ይጨቃጨቃል፣ ይጣላል። ምን ሆነዋል ደግሞ ዛሬ በሰንበት ምድር በእሁድ ምድር ወደ ቤተ ክርስቲያን ተሄዶ መመለክ ሲገባው እንዴት ነው እነዚህ ሰዎች የሚጣሉት አልኩና እቤት ገብቼ ጓደኛዬን ወሰድኩትና እንዲሁም ምን ሆናችሁ ነው? ምን አጣላችሁ አልኩት። በኋላ ወንድሜ ምን አላለኝ፣ ባክህን እቤታችን ያለችው ሰራተኛችን ጉድ ሰራችን አለኝ። ምን አደረገቻችሁ ብዬ ስጠይቀው ባለቤቴ እከሌ የሚባል ነቢይ ዘንድ ሄዳ፣ ሁልጊዜ እዛ ትሄዳለች፣ የ1,000 ብር ዘይት ገዛች፣ የፈውስ ዘይት። ይህንን የፈውስ ዘይት የቤት ሰራተኛችን ወጥ ትሰራበት መሰለ። ያጣላቸው እሱ ነው። ምክንያቱም 1,000 ብር ወጥቷል። ለምን? ገንዘብ ለማግኘት። በዛ በተገዛው የፈውስ ዘይት በረከት ወደ ቤታቸው እንዲመጣ። ገንዘብ ወዳድነት በዚህ ጊዜ በጣም በዝቷል። ከእግዚአብሔር ይልቅ ገንዘብ አምላክ የሆነበት ወቅት ቢኖር አሁን ነው። በሚያምኑ በማያምኑም ሰዎች ዘንድ ሰው ለገንዘብ ብሎ ሰውን የሚገድልበት ወቅት ቢኖር አሁን ሆኗል እኛ ሀገር። ከዚህ የተነሳ ይሄ ስሜትና ይሄ ህይወት እኛ ጋር በጣም ከመኖሩ የተነሳ ኢየሱስ ያድናል ብለን ለሰዎች ስንነግራቸው እባክህ አታሹፍ፣ እባክህ አትቀልድ ነው የሚሉት። ውጭ ያሉትማ ጋር በጣም ብሶበታል። እኛም ጋር ትንሽ ነው ምናልባት ያለው ላለው፣ እዛ ግን በጣም ብሶበታል። በዚህ ዓመት November ላይ፣ ህዳር ላይ ቡታጅራ የሚባል ከተማ ለማገልገል ሄድኩኝ። እዛ ከተማ ያሉት አብያተ ክርስቲያናት በህብረት ያዘጋጁት ኮንፈረንስ ነበረ እና ምን ነገሩኝ? አንድ ሰው ከነሱ ከተማ ትንሽ ወጣ ብላ ባለች ከተማ ውስጥ ከሰዎች ጋራ እቁብ ይጠጣል። ይጠጣል ነው የሚባለው ኢትዮጵያ ውስጥ እቁብ ይጠጣል። ያው ከገንዘቡ ማዋጣት በተጨማሪ አብረው ምግብ ይበላሉ፣ እንደገና ህብረት ያደርጋሉ። እና 1 ሚሊዮን ብር ደረሰው አሉኝ። እሺ አልኳቸው። ገንዘቡ በደረሰው በማግስቱ ስልክ ተደውሎለት 1 ሚሊዮን ብር እቁብ ደርሶሃል፣ ያንን ገንዘብ እዚህ ቦታ ይዘህ በነገው ዕለት እንድትመጣ፣ ያንን ካላደረክ እንገድልሃለን። መግደል ብቻ ሳይሆን ሚስትህንም እንገድላለን፣ ቤትህን እናቃጥላለን፣ ልጆችህን እናቃጥላለን የሚል ዛቻና ማስፈራሪያ ሰማ ያ ሰው። ከምሞት ቤተሰቤም ከሚሞት 1 ሚሊዮን ብር ምንም አይደለም ብሎ በፌስታል በላስቲክ ይዞ ተሸክሞ ያሉት ቦታ የቀጠሩት ቦታ ይሄዳል። ያንን ገንዘብ ይዞ ሲጠባበቅ የፌዴራል ፖሊስ ሰዎች በዛ በኩል ያልፋሉ። ምን ትሰራለህ እዚህ አሉት። አይ እዚህ ሆኜ ሰዎች እንዲህ ብለውኝ ገንዘቡን ልሰጣቸው ምናምን ብሎ የሆነውን ታሪክ ይነግራቸዋል። ፖሊሶቹ እኛ እዛ ጋር እንቆማለን፣ ሰዎቹ ሲመጡ በቁጥጥር ስር እናውላቸዋለን፣ ዝም ብለህ ቁም አሉት። እሺ ብሎ ቆመ። ከጥቂት ደቂቃ በኋላ ሰዎቹ በተባለው ቦታ መጡ። ልክ ሲመጡና ሰውየው ጋር ሲደርሱ ፖሊሶቹ ደግሞ መጡና እጅ ወደ ላይ አሏቸው። ሰዎቹ እጃቸውን ወደ ላይ አደረጉ፣ ማስክ አድርገዋል። ማስካችሁን አውጡ ሲሏቸው ማን ሆነው ቢገኙ ጥሩ ነው? የእቁቡ ዳኛና ጸሐፊ። አብረው ነው እቁብ የሚጠጡት፣ አብረው ነው የሚኖሩት። በዚህ አይነት ሁኔታ ውስጥ የቅርቡ የሚላቸው ሰዎች እንደዚህ ካደረጉት ሌሎቹ ምን ቢያደርጉት ይሄ ሰው በሕይወት መኖር ይችላል ብላችሁ ታስባላችሁ? ጳውሎስ ለጢሞቴዎስ በጻፈው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ ይልና ሰዎች ራሳቸውን የሚወዱ ይሆናሉ ይልና ቀጥሎ የሚለው ገንዘብን የሚወዱ ይሆናሉ ይላል። ምልክቱ እሱ ነው። የገንዘብ ፍቅር የጀመርነውን ሩጫ በመልካም እንዳንጨርስ ያደርገናል። ገንዘብ በራሱ ኃጢአት አይደለም።
መጽሐፍ ቅዱስ አንደኛ ጢሞቴዎስ 6 ላይ የሚለው ገንዘብን መውደድ፣ የገንዘብ ፍቅር የክፋት ሁሉ ስር ነው ይላል። ያንን ሲመኙ አንዳንዶች ይላል፣ ሁሉንም አይደለም የሚናገረው ያለ፣ በጥፋት፣ በመፍረስ፣ ሰዎችን በሚያሰጥም፣ በሚያሰንፍ፣ በሚጎዳም፣ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህንን ሲመኙ ይላል ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። ወንጌሉን ለሌሎች ስንሰብክ መሰረታዊ ሐሳቤ ሕይወታችን የሚመስክር፣ ቃላችን ብቻ አይደለም፣ ንግግራችን ብቻ አይደለም። ሕይወታችን ሲመሰክር ፍሬው ከፍተኛ ነው። ውጤቱ በጣም ከፍተኛ ነው። በውጭ ባሉት ዘንድ በጥበብ ተመላለሱ ካለ በኋላ ሐዋርያው ቅዱስ ጳውሎስ በዚህ ስፍራ ላይ በቆላስይስ ላይ እንደተናገረው ጥበብ ከሚያስፈልጋቸው ነገሮች አንዱ በቃል መናገር ብቻ ሳይሆን በሕይወትም መመስከር እንደሆነ ነው አበክሮ የሚናገረው። ወደድንም ጠላንም ጨውና ብርሃን መሆናችን የተጠበቀ ነው። ጨው መሆን ካልቻልንና አልጫ መሆን ከጀመርን ሰዎች የምንመሰክረውን ወንጌል አይሰሙም። ብርሃን መሆን ሲገባን ጨለማ ከሆንን የምንሰብከውን ወንጌል ሰዎች በፍጹም ሊሰሙ አይችሉም። ያውቁናል። ወደድንም ጠላንም ሰዎች ያውቁናል። ዶክተር ሃተን የሚባሉ እዚህ ሰሜን አሜሪካ ውስጥ የሚኖሩ ፓስተር ነበሩ። በ1990ዎቹ አካባቢ ወደ ጌታ ሄደዋል። ዶክተር ሃተን በድፍረት ወንጌልን የሚመሰክሩ ሰው ናቸው። በድፍረት ቃላቸው ብቻ አይደለም፣ ሕይወታቸውም የሚያስገርም ሕይወት ነበር። የተናገሩትን የሚኖሩ ሰው። ከዛ በኋላ ለዶክተር ሃተን ተከታታዮች አበዙ፣ ማለት መደቡባቸው፣ ቀጠሩባቸው። ይሄ ሰው እንደሚናገረው ነው የሚኖረው ወይስ ከሚናገረው ውጪ የሆነ የህይወት ልምምድ አለው ብለው ተከታታይ አበጁባቸው። ፓፓራዚያን ነው የሚባሉት፣ ፎቶግራፍ እያነሱ የሚከታተሉ ሰዎች። አንድ ሰው ተመደበባቸው። በተለይ አንድ ሰው ሲገቡ የሚገቡበት የሚገባ፣ ሲወጡ የሚወጡበት የሚያይ የሚመለከት፣ አንድ ችግር ቢያይ ለማስረጃ ፎቶግራፍ የሚያነሳ ሰው። ያ ሰው ሲከታተላቸው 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 ምንም ነገር ስላላገኘባቸው በመጨረሻ ራሱ የዶክተር ሃተን ጌታን ጌታ ኢየሱስን እንደ ግል መድኃኒቱ አድርጎ ተቀበለ። ምንም ነገር ስላላገኘ ማለት ነው። የታወቁት ወንጌል ሰባኪንም ቢሊ ግራሃምንም ከሚናገሩት ቃል በተጨማሪ ሊያጠምዷቸው ብዙ ጊዜ ሞክረዋል። የራሳቸው biography ላይ የተጻፈ ነገር ነው። ይሄ እውነት ነው። አንድ ትልቅ ከተማ ውስጥ crusade ለማዘጋጀት እዛ ከተማ ሄዱና ወንጌልን መስበክ መናገር ጀመሩ። እነዚህ ተከታታይ ሰዎች ተመድበውባቸው ነበረ። አንድ ቀን ከሆቴላቸው ካረፉበት ክፍል ውስጥ ሲወጡ የምታጠምዳቸው ሴት ጋዋን ለብሳ ራቁቷን ሆና ልክ እሳቸውን አግኝታ ስታቅፋቸው ጋዋኑን እንድትጥል ፎቶግራፍ ደግሞ የሚያነሱ ሰዎች ፎቶግራፍ እንዲያነሷቸው ተዘጋጅቶ ነበር። ካረፉበት የሆቴል ክፍል ሲወጡ ሴትየዋ ተዘጋጅታለች። በሩ ተከፍቶ ሲወጣ ወዲያውኑ ጋዋኗን ለቀቀችው። የወጣውን ሰው አቀፈችው። ያቀፈችው ግን ቢሊ ግራሃምን ሳይሆን የቢሊ ግራሃምን ረዳት ሰው ነው። እግዚአብሔር ጠበቃቸው። እንደዚህ አይነት ፓፓራዚያኖች ባይላኩብንም ጎረቤታችን ያሉ ሰዎች፣ አካባቢያችን ያሉ ሰዎች፣ እንደገናም ደግሞ አብረን የምንሰራቸው ሰዎች፣ አብረውን የሚማሩ ሰዎች ያዩናል። ወንጌልን የምንመሰክረው ከቃል ባለፈ መንገድ በሕይወት ሲሆን እነርሱን የመማረክ አቅምና ጉልበት ይኖረናል። እንመስክር ወንጌሉ።
የጀመርነውን ሩጫ በትጋት መጨረስ እንድንችል የሚያደርገን ያመንነውን እውነት ለሌሎች መናገርና መመስከር ስንችል ነው። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል ሕያው የሆነው የእግዚአብሔር ቃል። ወንጌል አያሳፍርም። የምንመሰክረው የኖርንበት ሕይወት አያሳፍርም። Share ስናደርገው፣ በሕይወትም በቃልም በንግግርም ስናካፍለው ለሌሎች እኔና እናንተ አቅም እያገኘን እንመጣለን፣ ጉልበት እያገኘን እንመጣለን። የዳነውን ወንጌል ግን ለራሳችን ብቻ ይዘን የምንቀመጥ ከሆነ በምንም አይነት መንገድ የጀመርነውን ጉዞ እየጨረስን አይደለም ማለት ነው ብዬ አስባለሁ። የማንመሰክረው እኮ አንዳንዶቻችን ሰዎቹ ሰምተዋል ብለን ስለምናስብ ነው። ምን ያስፈልጋል? ነግረናቸዋል፣ ነግረናቸዋል፣ አንሰማ ብለዋል ብለን ነው የምንዘጋው። ባለፈው ከፓስተር በድሉ ጋር እየተነጋገርን ነበር። ስንት አበሻዎች ናቸው ኤርትራውያንና ኢትዮጵያውያን ዳላስ ከተማ ያሉት እያልኩ ጠይቀው ነበር። በግምት ከ50 ከ60 ሺህ አካባቢ ሰው እንዳለ ነው የተነጋገርነው። ከዛ ውስጥ ስንቱ ሰው ነው አማኝ? ስንቱ ሰው ነው ዳግም የተወለደ ሰው? ቁጭ ብለን መጠየቅ ይኖርብናል። ቤተ ክርስቲያን በዳላስ ከተማ የተከፈተችው፣ የኢትዮጵያ ወንጌላዊት ባፕቲስት ቤተ ክርስቲያን እዚች ከተማ ውስጥ ያለችው በጨለማ ላሉት ሰዎች ብርሃን እንድትሆን ነው። ሕይወታቸው አልጫ የሆነባቸው ሰዎች፣ የሕይወት ትርጉም የሌላቸው ሰዎች የሕይወት ትርጉም አግኝተው የዘላለም ሕይወት፣ እኔና እናንተ ያገኘነውን ሕይወት እንዲያገኙ ነው። ይሄ ነው ዋናው ዓላማዋ። ይሄ ዓላማ ይሳካ ዘንድ ነው የተለያዩ አገልግሎቶች ያሉን። ይህንን ማሰብ ካልቻልንና ያመንነውን እምነት ለሌሎች መመስከር ካልቻልን በስተቀር የጀመርነውን የክርስትና ሕይወት እንጨርሰው ይሆን ወይ ብዬ እፈራለሁ። ሰሜን አሜሪካ ያሉት የአሜሪካውያኖቹ ብዙዎቹ ቤተ ክርስቲያናት የተዘጉት ለምንድን ነው ብላችሁ ብትጠይቁኝ፣ የጀመሩትን ነገር መጨረስ ያልቻሉት ለምንድን ነው ብላችሁ ብትጠይቁኝ፣ አንዱ ምክንያት፣ ብዙ ምክንያት ቢኖሩም ያመኑትን እምነት ለሌሎች የማካፈል ነገር በማቆማቸው ምክንያት ነው ብዬ መናገር እችላለሁ። ያመንነው ጌታ ሕያው ጌታ ነው። ትናንትናም ዛሬም ለዘላለምም ሕያው የሆነ ጌታ ነው። እናካፍለው እሱን። ሰዎች ሰሙ አልሰሙ እሱ የኛ ጉዳይ አይደለም፣ ሊያስጨንቀን አይገባም። የኛ ድርሻ ዘሩን መዝራት ነው። ማብቀል ግን የእግዚአብሔር ነው። መለወጥ ግን የእግዚአብሔር ነው። ዘሩን የመዝራት ነገርን ግን መስራት የሁላችንም ኃላፊነት እንደሆነ እናስብ። አዝመራው ነጥቷል። የመጨረሻው ዘመን ላይ ነው ያለነው። ጌታ ኢየሱስ ሊመጣ ነው። አንዱ መምጣቱን እንድናፋጥን የሚያደርገን ነገር ወንድሞቼና እህቶቼ፣ እኔና እናንተ ወንጌሉን ለሌሎች መመስከር ስንችል ነው። ንግግራችን በጨው እንደተቀመመ በጥበብ ይሁን፣ በጥበብ ይሁን። በውጭ ላሉት ሰዎች በጥበብ ይሁን። ጨው ምግብን የማቆየት አቅም አለው። እንደገናም ደግሞ ሁሉ ነገር የሚቀመመው፣ መስዋዕትም እንኳን ሳይቀር የሚቀመመው በጨው ነው። ስለዚህ በጣም አድርገን በጥበብ እየተመላለስን በምንናገረውም ንግግር በምንኖረውም ሕይወት ብዙዎችን ወደ ጌታ በማምጣት የጀመርነውን ሩጫ በሰላም እንድንጨርስ በዚህ መልካም ቀን ላበረታታችሁ እፈልጋለሁ። ሶስተኛ፣ በመልካም መጨረስ እንድንችል የሚያደርገን ጥንቃቄ ነው። እንጠንቀቅ፣ እንጠንቀቅ። እየሰማችሁኝ ነው ወይስ እየሰማችሁኝ አይደለም? ልጠይቃችሁ። የሌላውን አላቅም brother፣ እኔ ግን እየሰማው ነው የሚሉ እጆችን ማየት ፈልጋለሁ። እስቲ okay። አላምናችሁም። ለምን መሰላችሁ? እኔ አሁን 42 ዓመት ሆነኝ በእግዚአብሔር ጉባኤ ፊት ቆሜ መስበክ ከጀመርኩ እና ሁሉ ሰው የምናገረውን ይሰማኛል ብዬ አላምንም። ምክንያቱም body present spirit absent የሚባል ነገር አለ። አንዳንዶቻችን አካላችን እዚህ ነው ያለው፣ ምናልባት ሄደን ሊሆን ይችላል። አለሄድንና በእርግጥም እዚህ እንዳለን ለማወቅ ስጠይቅ ነውና ሲመልሱልኝ የማምነው። በጣም ጥሩ። ርዕሳችን ምን ነበር? ተናገሯ። Finishing well፣ በመልካም መጨረስ። በጣም ጥሩ። በመልካም ለመጨረስ አንደኛ ምን እናድርግ? ጎበዞች፣ እንዴት አይነት ጉባኤ ነው! ጎሽ እሰይ፣ ተሳክቶልኛል። ሁለተኛ ምን እናድርግ? እንመስክር። ሶስተኛውን ተናግሬያለሁ፣ ግን አላብራራሁትም።
At least ይህን ከመለሳችሁ ጥሩ ነው ብዬ አስባለሁ። ምን እናድርግ? ጎሽ፣ በእውነት ፓስተር ጥሩ ጉባኤ ነው ያላችሁ። ደንብ ነው የሚሰሙት። ደስ ይለኛል በጣም። አንድ ተስፋዬ የምለው ጓደኛ አለኝና በዚህ በኮቪዱ ወቅት ቤተ ክርስቲያን ሄድኩ አለ። ሄድኩኝና ሰባኪው በጣም ቅዝቅዝ ያለ ስብከት ነው የሰበከው። ልክ ስብከቱን ሲጨርስ ሌላው ምኑንም አልሰማውም። ቁሙ ሲል ቁሙ ብቻ አስደነገጠኝ። ጮክ ብሎ ነው ያለው። ቆምኩኝ አለ። ዞር ዞር ብዬ ሳይ ሰው ሁሉ ቁጭ ብሏል። የቆምኩት እኔ ነኝ። ከዛ ፓስተሩ ምን ቢል ጥሩ ነው? ለዚህች ቤተ ክርስቲያን ለካ ያለው 10 10 ሺህ ብር የምትሰጡ ቁሙ ነው ያለው። እና እኔ ብቻዬን ቆምኩኝ። ቁሙን ሰምቼ ብሯን አልሰማሁም። ቆምኩኝ አለ። በኋላ ልክ ደገመና እንደ ወንድም ተስፋዬ 10 10 ሺህ ብር የምትሰጡ ቁሙ ሲል መብረቅ የመታኝ መስሎኝ ቁጭ አልኩኝ አለ ወዲያው። እና አንዳንድ ጊዜ አለመስማት በጣም ከባድ ነው። አሁን ቁሙ ብል የሚቆም የለም። በእርግጠኝነት ጥያቄን መልሳችኋል። ለራሳችሁ አጨብጭቡ። በጣም ጥሩ ነው የመለሳችሁት። በመልካም ለመጨረስ እንጸልይ። በመልካም ለመጨረስ እንመስክር። በመልካም ለመጨረስ እንጠንቀቅ። ጳውሎስ አክሪጳን እንዲህ አለው፣ ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ጥንቃቄ ያስፈልገዋል ህይወት። አገልግሎት ጥንቃቄ ይፈልጋል። ሁሉ ነገር ጥንቃቄ ይፈልጋል ወገኖቼ። ጥንቃቄ ይጠብቅሃል ምሳሌ ላይ፣ ማስተዋልም ይጋርዳል። እግዚአብሔር ይጠብቀኛል ብለህ ብቻ አትናገር። ጥሩ ነው ያንን ማመን፣ ግን መጠንቀቅ ያስፈልጋል። ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ሁለቱ እግሮች የራሳቸው የሆነ አገልግሎት አላቸው። ልንጠነቀቅ የሚገባን በጣም በጣም ብዙ ነገሮች አሉ። መልካም ጅማሬያችን ወደ ፍጻሜ መገስገስ የሚችለው ግን ስንጠነቀቅ ነው። ሕይወታችንን የሚያጠምዱ፣ ሩጫችንን የሚገቱ ብዙ ነገሮች አሉ። በጣም ብዙ ነገሮች። ብዙዎቻችሁ እንደምታውቁት the three G's የሚባሉ ነገሮች አሉ። በጣም ከነሱ መጠንቀቅ አለብን። Girls፣ gold፣ glory በጣም አደገኛ ነገሮች ናቸው። እዚህ ከመጣሁ በኋላ ሌላ ምን ነገር ሰማሁ? The three P's ነው የሚባሉት አሉኝ። The three G's ብቻ ሳይሆን the three P's ነው የሚባሉት አሉኝ የሆኑ ሰዎች። Passion፣ pension እና pride በጣም አደገኛ ነገሮች ናቸው። Passion ከስሜት ጋር አብሮ የሚገናኝ ነገር ስለሆነ ምናልባት ከተቃራኒ ጾታ ጋር ባለው ግንኙነት ላይ የሚያተኩር ነው። Pension ያው ጡረታ ነው፣ ግን ገንዘብ ላይ የሚያተኩር ነው። የብዙ ሰው ስጋት እሱ ነው። Pride ነው ሌላው፣ ትዕቢት፣ ኩራት። ብዙ ሰው በዚህ ጊዜ በተለይ ብዙ ክርስቲያኖች የሚያስቡት በጣም የሚጥሉት ሁለቱ ወጥመዶች የተቃራኒ ጾታ ግንኙነትና እንደገና ደግሞ የገንዘብ ፍቅር ብቻ ይመስላቸዋል። ይሄ glory፣ ዝና፣ ክብር የማግኘት ፍላጎት በተለይ በሰዎች ዘንድ ውስጣቸው እንደገባ ሞጃሌ የሚያሳክካቸው ነገር ሆኗል። እንዴት ቀላል እንዳይደለ ልነግራችሁ አልችልም። አንድ ወቅት ዝነኛ የነበሩ ሰዎች ያንን ዝና ሲያጡ፣ ያንን ክብር ሲያጡ፣ ያንን ጭብጨባ ሲያጡ የማይገቡበት ነገር የለም። ክብርና ዝና ፈላጊ ሰዎች ሰው ከመግደል ወደ ኋላ አይሉ። ክብር የሚሰጥ እግዚአብሔር ነው። ዝና የሚሰጥ እግዚአብሔር ነው። ሞገስ የሚሰጥ እግዚአብሔር ነው። ገንዘብ የሚሰጥ እግዚአብሔር ነው። ደስታና እርካታን ለሰዎች የሚሰጥ እግዚአብሔር ነው። ግን እነዚህ ያልናቸው ነገሮች እፊታችን ይቆሙና ወጥመድ ሆነው የጀመርነውን ሩጫ በመልካም እንዳንጨርስ ያደርጉናል። Be careful።
ወንድሜ ተጠንቀቅ፣ እህቴ ተጠንቀቂ፣ ወገኖቼ እንጠንቀቅ፣ እኔ ልጠንቀቅ፣ እናንተም ተጠንቀቁ። እንደዛ ማድረግ ካልቻልን በስተቀር ነፍሳችንን የሚወጉት ነገሮች የጀመርነውን ሩጫ በመልካም መጨረስ እንዳንችል ያደርጉናል። Be careful፣ እንጠንቀቅ። ያገኘነው ህይወት ዋጋ የተከፈለበት ህይወት ነው። ደም የተከፈለበት ህይወት ነው። የዳንበት ህይወት የጸጋ ህይወት ነው። በእኛ የሆነ ምንም ነገር የለም። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠን ዋጋ ግን ከምንም ነገር ጋር የማይወዳደር ነገር ነው። ያንን ነገር ርካሽ ቦታ አንጣለው፣ እንጠንቀቅ። በመልካም የጀመርነውን ሩጫ በመልካም መጨረስ እንድንችል የሚያደርገን ጥንቃቄ የተባለውን ነገር ማሰብ ስንችል ነው ብዬ አምናለሁ። የዛሬ 2 ዓመት ኢትዮጵያዊቷ ሯጭ ሰንበሬ ተፈሪ የምትባል ልጅ ኒውዮርክ ውስጥ ይመስለኛል አንድ የማራቶን ሩጫ ውድድር አደረገች። ሰንበሬ ሩጫውን ከፊት ቀድማ ሄደች፣ ከኋላዋ ሌሎችን አስከተለች። ልክ ልትጨርስ አካባቢ ላይ የሆነ ሞተር ሳይክል፣ ምናልባት አይታችሁት ሊሆን ይችላል፣ የሚመራትን ሞተር ሳይክል ትታ ሌላ ሞተር ሳይክል ሲገባ እሱን ተከትላ አቅጣጫዋን ስታ ሄደች። ከኋላ የነበሩት ያኛውን የሚመራውን ሞተር ሳይክል ተከትለው ስለሮጡ እሷ divert አርጋ ወደ ሌላ ቦታ ስለሄደች አንደኛና ሁለተኛ ልትወጣ ሲገባት ሶስተኛ ወጣች። የሚያሳስታት ነገር ስለገባ ማለት ነው። አንደኛ ብትወጣ ኖሮ ልታገኝ የምትችለውን 30,000 ዶላር አጥታለች። ለምን? Mislead ያደረጋት ሞተር ሳይክል ከመግባቱ የተነሳ ነው። ጥሩ እየሮጥን ነው። በህይወት ጥሩ እየሮጥን ነው። በአገልግሎት ጥሩ እየሮጥን ነው። መጨረሻችን ልንደርስ ስንል ግን የሚያሳስቱን ብዙ ነገሮች አሉ። Be careful። ማናችንም እኮ መውደቅ አንፈልግም። ማናችንም መጎዳት አንፈልግም። ማናችንም መወጋት አንፈልግም። ሁላችንም የመጨረሻውን ሩጫ ወጥተን ሪቫኑ እንዲቆረጥልን ነው የምንፈልገው። ግን የሚያሳስቱን ነገሮች መምጣታቸው አይቀርም። ተጠንቀቁ። የጀመርነውን ሩጫ በመልካም መጨረስ የምንችለው ስንጠነቀቅ ነው። አራተኛና የመጨረሻውን ልናገርና ልጨርስ። እንጠንቀቅ። አራተኛ፣ ኢየሱስን እንይ። የጀመርነውን ሩጫ በመልካም መጨረስ እንድንችል የሚያደርገን ጌታ ኢየሱስን ማየት፣ እሱን ብቻ ማየት ስንችል ነው። ኢየሱስን ማየት ማለት በኢየሱስ መታመን ማለት ነው። ሌላ ትርጉም የለውም። ዕብራውያን ምዕራፍ 12 ላይ ሄደን ስንመለከት፣ ምዕራፍ 12 ላይ ቁጥር 4 ላይ ሐዋርያው ማን ነው? የዕብራውያን ጸሐፊ የሆነው ሐዋርያ እዚህ ስፍራ ላይ በጣም የሚያስደንቅ ነገር ነው የሚናገረው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ኢየሱስ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ጌታችን ኢየሱስ የኔና የእናንተ የእምነታችን ጀማሪ ደግሞም የእምነታችን ፈጻሚ ነው። ከየትኛውም የእምነት ጀግኖች እርሱ ይበልጣል። ጌታ ኢየሱስ መድኃኒታችን በፊቱ ስላለው ደስታ ነውር ገጥሞታል። አዎ፣ ነውርን ንቆ፣ ንቆ የሚለው ቃል ቀላል ቃል አይደለም። ለአንዳንድ ሰው ነውር ክብሩ ነው። ኢየሱስ ግን ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ፣ ታግሶ፣ ትዕግስትን ይጠይቃል። የክርስትና ሕይወት፣ የክርስትና አገልግሎት ትዕግስትን ይጠይቃል። በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። የመጨረሻውን ሪባን የቆረጠው በፊቱ የሚጠብቀውን ደስታ ተመልክቶ ነው። በፊቱ የነበረው ደስታ ማን ነው ብላችሁ ብትጠይቁኝ፣ በደሙ የዋጃቸው በዓለም ዙሪያ ያሉ ሕዝቦች በሙሉ በፊቱ የነበሩት ደስታ ናቸው። እነሱን እያየ የነበረውን ነውር ንቆ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ወገኖቼ፣ ስንሮጥ ኢየሱስን እንይ። ስንሮጥ መጨረሻችንን እንይ። ስንሮጥ ያጠገባችን ያለውን ነውር እንናቀው። ስንሮጥ መታገስ በሚገቡን ነገሮች እንታገስ። ቀላል አይደለም ክርስትና፣ ቀላል አይደለም አገልግሎት። እንታገስ፣ ነውርን እንናቅ። ከዛ በኋላ የሚጠብቀንን አክሊል፣ የሚጠብቀንን ሽልማት እያሰብን ስንሮጥ የመጨረሻውን ሪቫን እንቆርጣለን። ጌታም እንዲህ ይለናል፣ አንተ በጎ ታማኝ ባሪያ፣ well done ይለናል። ያዘጋጀልንንም ሽልማት ይሰጠናል። ይህን መልእክት ሳስተላልፍ አንዳንዶቻችሁ ስጋት እንዳላችሁ ይሰማኛል። እውን እጨርስ ይሆን? እውን እስከ መጨረሻ እጓዝ ይሆን? እውን ለክብሬ ለሽልማቴ በቃ ይሆን ብላችሁ እንደምትጠይቁ አስባለሁ። ለእናንተ መልእክት አለኝ። ቃሉ እንደዚህ ይላል። ፊልጵስዩስ ምዕራፍ 1 ቁጥር 6 ላይ በእናንተ መልካሙን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ ይፈጽመዋል። የእኛ ድርሻ ቢኖርም የእርሱ ድርሻ ግን የላቀ ነው። የእርሱ ድርሻ ግን የበዛ ነው። የእርሱ ድርሻ ግን አስገራሚና አስደናቂ ነው። ወገኖች አትፍሩ። ያስጀመራችሁ ጌታ እርሱ ያስጨርሳችኋል። ቁሙና ለእርሱ ክብርን ስጡት። ሃሌሉያ! ያስጀመረን ጌታ እሱ በመልካም ያስጨርሰናል። እልል ሊባልለት ይገባል፣ ሊጨበጨብለት ይገባል። ከእኛ ድርሻ ይልቅ የእሱ ድርሻ ስለሚበልጥ እርሱን እያየን እንሩጥ። እግዚአብሔር አምላክ ይባርካችሁ። እንጸልያለን።